ጊዜ የሚባለው ነገር በጣም ከመሮጡና ከመፍጠኑ የተነሳ የምር ጊዜ የሚባለው ነገር አለ ወይ ብዬ እንጠይቅ አድርጎኛል። የምርስ ይሄ ነገር እኛ understand እንደምናደርገው እንደሚገባ ነው ወይስ አልገባን? እቺ ሊቅ የሆነች ሰውዬ ስለ ጊዜ ስትናገር ምናለች? "Time is relative" አለ። እንግዲህ አልበርት አንስታይን time is relative ሲል ምን ማለት ነው? ጊዜ ለሁሉም ሰው በእኩል ፍጥነት አይንቀሳቀስም። ጊዜ ለእናንተ እየፈጠነ ነው ወይስ ቀስ እያለ ነው የሚሄደው የሚለውን የሚወስንላችሁ እናንተ የምትንቀሳቀሱበት ፍጥነትና በአካባቢያችሁ ላይ ያለው የ gravitational pull ወይም ደግሞ የመሬት ስበት ነው ሲል ነግሮናል። ግን ይህም ማለት ነው ስለ time relativity ስናወራ አንደኛው special relativity የሚባል አለ። ያ ማለት እናንተ ለብርሃን ፍጥነት ቅርብ በሆነ speed ወይም ፍጥነት ስትንቀሳቀሱ ነገሮችን ለእናንተ በጣም በዝግታ እየተንቀሳቀሱ ይሄዳሉ። አሁን ለምሳሌ The Flash ከሆናችሁ እንደዚህ አይነት በጣም የፍጥነት power ምናምን ነገር ያላቸው character ኦችን Marvel ላይ ወይም DC ላይ ስትመለከቱ እነሱ የሆነ bullet ከተተኮሰባቸው ምናምን ቀስ ብለው እንደዚህ ምናምን እያሉ ነው የሚያዩት። አይታችሁ ከሆነ በ slow motion ነው everything የሚሄደው motion ኑ ማለት ነው። ያ ምንድን ነው? እነሱ ለብርሃን ፍጥነት ቅርብ በሆነ speed ስለሆነ የሚንቀሳቀሱት ሁሉም ነገር slow ይሆናል። ይሄ ነው የመጀመሪያው concept። ሁለተኛው የ time relativity አይነት ደግሞ የ general relativity ነው የሚባለው። የመጀመሪያው special relativity ያው እናንተ እየፈጠናችሁ በሄዳችሁ ቁጥር ጊዜ ዝግ ይላል ነው። ይሄኛው ደግሞ ያላችሁበት አካባቢ ላይ ያለው የመሬት ስበት በጨመረ ቁጥር ጊዜ ዝግ ይላል ነው። ለዚህ አሁን አሪፍ example black hole ነው። እናንተ ለ black hole ቀርባችሁ እዚህ ጋር ሆናችሁ ከዛ ጓደኛችሁ ደግሞ ምድር ላይ ቢሆንና እናንተ እዚህ ጋር ሆናችሁ የምታሳልፏት የተወሰነች ደቂቃ ማለት ነው ታች ላለው ሰው በጣም ብዙ ዓመታት ሊሆን ይችላል ወይም centuries ሊሆን ይችላል። ያ ለምንድን ነው የሆነው? Gravitational pull ኡ የዚህ በጣም ከባድ ነው። Even በጣም ከባድ የሆነ ስበት ከመኖሩ የተነሳ ብርሃን ከዚሁ ለማምለጥ አይችልም። ለዛ ነው ለዚህ void black hole የሆነው። ስለ black hole more research ማድረግ ትችላላችሁ። Detail አልገባበትም። አልበርት አይንስታይን ስለ ጊዜ ሲያስረዳ ወይም ስለ time relativity ሲናገር እንግዲህ በ speed እና በ gravitational pull አኳያ አድርገው ነው። ግን ወደ real life ላይ ሳመጣላችሁ ይህን ነገር በ speed በፍጥነትና በመሬት ስበት ሳይሆን የሚለካላችሁ ማለት ነው እናንተ ባላችሁበት የስነ ልቦናዊ ነባራዊ ሁኔታ ነው፣ ባላችሁበት ስሜታዊ ሁኔታ ነው ጊዜ እናንተ ለጊዜ ያላችሁ አረዳድ የሚወሰነው። ለምሳሌ የሆነ ነገር እየጠበቃችሁ ነው። መጠበቅ በጣም አዛ የሆነ ነገር ነው። ጉዳይ ለማስፈጸም ስትጠብቁ ምናምን ጊዜው በጣም ቀስ እያለ ዝግ እያለ እንደ ኤሊ ነው የሚንቀሳቀስባችሁ። ከእንደገና ደግሞ እስኪ ለሆነ ነገር አርፍዱ። ስታረፍዱ ደግሞ ጊዜ በጣም በፍጥነት ላጥ ብሎ ነው የሚተኮስባችሁ ማለት ነው። አትይዙትም። ከእንደገና ደግሞ ገዳይ የሆነ ጊዜ የምታሳልፉት በቃ ሀዘን ላይ ስትሆኑ በቃ ይሄ ነገር የማይገፋ ይሆንባችኋል። ገዳይ የሆነ ጊዜ ታሳልፋላችሁ ማለት ነው። ከእንደገና ደግሞ ጊዜው የሚያጥርባችሁ ምን ሲሆን ነው? ደስ የሚል ጊዜ ከፍቅረኛችሁ ጋር፣ boyfriend girlfriend ጋር ደግሞ ጓደኞቻችሁ ጋር chill እያደረጋችሁ ጊዜው በአንዴ cut off ይሆናል ማለት ነው። ግማሽ ቀን ያሳለፋችሁ ነው የሚመስላችሁ። ከእንደገና ደግሞ endless በቃ መጨረሻ የሌለው ቀን የሚመስላችሁ pain ላይ ስትሆኑ፣ depressed ሆናችሁ ይችላል። Internal pain ወይ physical pain ሊሆን ይችላል። ህመም ላይ ስትሆኑ ጊዜው በጣም በቃ like የማያልቅ ጊዜ የማይገፋ በቃ ይሄ like ነገ እንደው ባየው በቃ ሌሊቱ አይነጋም ወይ የምትሉበት ጊዜ ይመጣል ማለት ነው። ከእንደገና ደግሞ like bored ስትሆኑ ወይም ደግሞ ስትደበሩ ድብርት ላይ ድባቴ ላይ ስትሆኑ ምንድነው ጊዜው በጣም ይለጠጥባችኋል ማለት ነው። ስለዚህ ይሄ ሁላ ባለንበት የ life situation እና ሁናቴ ይወሰናል ማለት ነው። አብዛኛው ሰው ስለ ጊዜ ሲያወራ መጀመሪያ አእምሮ ላይ የሚመጣለት ነገር ምንድን ነው? እቺ ሰዓቷ ናት። ሰዓቷ ላይ ያለችው ቁጥር ለሰባት ሩብ ጉዳይ ሆነ 1 ሰዓት፣ 2 ሰዓት፣ 3 ሰዓት ነው። ይሄኛው life ኣችንን structurize አድርገን ለመኖር እንዲያመቸንና ጊዜ ለመቁጠር እንዲያመቸን የተሰራች አንደኛው mechanism ናት። Of course ከ nature ጋር በራሱ የ mathematical ነገር አለው። I'm not saying it's wrong፣ ግን ትክክለኛው ጊዜ እሱ አይደለም። የዚህ ልኬት by the way ጊዜ ላይ ብቻ አይደለም ክብደትም ላይም ጭምር ነው። አሁን ማንኛውም exist የሚያደርግ ግዑዝ አካል ለምን አየር አይሆንም? ውስጡ ላይ ያሉት ሞለኪሎች ተደምረው density እስካላቸው ድረስ መለካት ይችላሉ። እናንተ አሁን እዚህ ሚዛን ላይ ወጣችሁ የሚያስጨንቃችሁ ምንድነው? 50 ኪሎ ገባ፣ 60 ኪሎ ገባ የምትለው ቁጥሯ ናት። ነገር ግን እሱ አይደለም መለኪያው አይደለም point ኡ። ማንኛውም exist የሚያደርግ ነገር እንደነገርኳችሁ density እና mass እስካለው ድረስ መለካት መመዘን ይችላል። ነገር ግን እዚህ ኪሎ ግራም ላይ እዚህ ስወጣበት ማለት ነው እዚህ ሚዛን ላይ 1 ኪሎ ግራም ለማለት ምን ያክል amount of pressure ወይም ደግሞ ምን ያክል amount of ግፊት ወደታች ስጫነው ነው 1 ኪሎ ግራም ብሎ የሚያወጣው? ይህንን like ማን ነው determine የሚያደርገውና ማን ነው የሚወስነው? ምክንያቱም አንዳንድ ሱቆች ላይ ምናምን ነገር ይቀሽባሉ ታውቃላችሁ አይደለ? 1 ኪሎ ግራም መመዘን ያለበትን ነገር 1 ኪሎ ግራም ሳይመዝን just like ሚዛኑን ላላ አድርገውት መቁጠር ካለበት በላይ እንዲቆጥር አድርገውት እናንተ ሊቀሽቧችሁ ይችላሉ። ስለዚህ like መቀየር ይችላል ማለት ነው። ነገር ለምሳሌ ለማስረዳት ያክል እንግዲህ አንድ 60 ኪሎ ግራም እዚህ ምድር ላይ የሚመዝን ሰው ማለት ነው moon ላይ ወይም ደግሞ ጨረቃ ላይ ብትወስዱት 1.62 ስለሆነ gravitational pull ኡ ወይም ደግሞ ከምድር የመሬት ስበት ስለሚቀንስ 9.9 ይሆናል ወይም ደግሞ 10 ይሆናል ማለት ነው። ማርስ ላይ ብትወስዱት ደግሞ 22 ኪሎ ግራም ይሆናል። ጁፒተር ላይ ብትወስዱት ደግሞ ጭራሽ 151 ኪሎ ግራም ነው የሚሆነው ማለት። Mass ና weight ይለያያል። By the way ክብደት ማለት weight ነው። Mass ማለት ደግሞ መጠንና ብዛት ነው። የኔ መጠን 60 ኪሎ ግራም ከሆንኩኝ እኔ አንድ አካል ነኝ። ውስጤ ላይ ያለው component ኦች አንድ ናቸው፣ አይቀየሩም። 60 ኪሎ ግራም 60 ኪሎ ግራም ነው። ግን ክብደቴ የሚለያይበት ምክንያት weight ኡ የሚለያየው እኔ ያለሁበት አካባቢ ላይ እኔ እንደ object ያ gravitational pull ኡ ወደ መሬት የሚስበኝ መጠን እሱ ይለያያል ማለት በጣም ከሳበኝ ያው በጣም እመዝናለሁ፣ በጣም ካልሳበኝ ደግሞ ብዙ አልመዝንም ማለት ነው። ወደ ቁመት ደግሞ ስመጣላችሁ አሁን metric system ኣችን ለራሱ ይለያያል። Western ኡ ላይ ብትሄዱ አሁን ወደ ምዕራቡ ጋር ስትሄዱ በምንድን ነው የሚለኩት? በኢንች ነው። እኛ ጋር ስመጣ ሴንቲሜትር፣ እነሱ ማይል ነው የሚሉት፣ እኛ ደግሞ ኪሎ ሜትር ነው የምንለው።
እቺ ልጅ አሁን ለምሳሌ 1 ሜትር ናት ይባል፣ ጩጬ ናት ስለሆነች for example ማለት ነው። ግን 1 ሜትር ይሄን ያክል ቁመት ሲደርስ 1 ሜትር ማለት ይሄ ነው ብሎ፣ 1 ሴንቲሜትር ከዚህ እስከዚች ያለችው ርቀት 1 ሴንቲሜትር ናት ብሎ determine ያደረገው የወሰነልን ማን ነው? Of course ግን initially ስንመጣ ግን ወደ ኦሪጂኑ ስንመለስ ማንኛውም ነገር ምን አለው? ቁመት አለው። Of course ቁመት እስካለው ድረስ ማንኛውም ነገር መለካት ይችላል። ነገር ግን ልኬቱን የምናወጣው ግን ሁሌ ያንን measurement ኡን ሜትሪኩን የምናወጣው እኛ ነን ማለት ነው። እና እኔ እንደገባኝ ከሆነ ጊዜ የሚባለው ነገር የህይወትን እድገትና ለውጥ የምናይበት ሂደት ነው ብዬ ነው የማስበው። ጊዜ የሚባለው ነገር ማለትም የህይወትን ውልደት፣ እድገት፣ ኑሮና ሞት የምንመለከትበት ሂደት ነው ብዬ ነው የማስበው ጊዜ እንጂ ሰዓታችን ላይ የሚገኝ ዝም ብሎ ቁጥር ነው ብዬ አላስብም። Anyways በድሮ ጊዜ የነበሩ ሰዎች ጊዜ ለመለካት የሚጠቀሙበት አንድ መንገድ ምንድነው? እንጨት መሀል ላይ ሰኩና፣ ይሄኛው ትንሽ luxurious advance ስለሆነ ነው። ምንድነው የሚያደርጉት? የ cast የሚያደርገውን shadow ወይም ደግሞ ፀሐዩ ያችን እንጨት ስትመታው የሚፈጥረው ጥላ አለ። የእሱን ጥላ ሽክርክሪት የተመለከቱ 9 ሰዓት ሆኗል፣ 1 ሰዓት ሆኗል ምናምን እያሉ ነው የሚለኩት ማለት ነው። ቅድም እንደነገርኳችሁ አስተውላችሁ ከሆነ ጊዜ ማለት የህይወትን እንቅስቃሴና ለውጥ የምንለካበት መንገድ ነው ብያችኋለሁኝ። ስለዚህ ይሄኛውም እንግዲህ የሚንቀሳቀስ ነገር ነው። ተንቀሳቀሰ ማለት motion አለው፣ change አለው፣ growth አለው ማለት ነው። ገባችሁ አይደለ? ስለዚህ ይሄም በ time lapse የምናየው እንደዚህ ተንቀሳቀሰ እናየዋለን። ስለዚህ like for time to exist life ወይም ደግሞ ህይወት የሚባለው ነገር በውስጡ መንቀሳቀስ አለበት ማለት ነው። በ time lapse ምናምን ነገር አይታችሁ ከሆነ እንደዚህ plant ኦች ወይም ደግሞ እንደዚህ ተክሎች ሲያድጉ ምናምን ነገር እንደዚህ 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 ምናምን እያሉ ያ ምንድነው? እንቅስቃሴ ነው፣ like ለውጥ ነው፣ growth ነው። የእነሱ እንቅስቃሴ የእነሱ ማደግ የጊዜን ማለፍ ያሳየናል ማለት ነው። የልጆቻችን የምናውቃቸው ሰዎች ማደግ፣ የእነሱ መሸበት ሊሆን ይችላል፣ መውለድ፣ መክበድ የጊዜን ሂደት የጊዜን ፍጥነት ያሳየናል ማለት ነው። ስለዚህ ይሄንን ስንል ወደ ምን እንመጣለን ማለት ነው? ለካ ፈጣሪያችን ጊዜ ነው፣ ጊዜ ላይ ነው ለካ ፈጣሪ ያለው ብለን እናስባለን ማለት ነው። ምክንያቱም ጊዜ እንደ ጊዜ exist ለማድረግና ለመኖር በውስጡ ነዋሪ ነገሮች ያስፈልጉታል፣ ወይም ደግሞ ህይወት ያላቸው ነገሮች ያስፈልጉታል። እነሱን ደግሞ የፈጠረው እግዚአብሔር ነው። እግዚአብሔርን እግዚአብሔር ያስባለውና ከኛ ደግሞ በጣም የላቀና ረቂቅ የሚያደርገው ነገር ምንድነው? በ time space እና matter የተወሰነና የተገደበ አይደለም። ጊዜ አይገድበውም። Matter እና space ወይም ደግሞ አንድ ቁሳዊ ነገሮች ወይም ደግሞ space የምናየው ይሄ ከባቢ አየራችን አይወስነውም፣ አይገድበውም ማለት ነው። ስለዚህ እግዚአብሔር እና ሌሎች ደግሞ like spiritual being ኦች በአይናችን የማናያቸው መላእክቶች ሊሆኑ ይችላሉ። እነሱ ምን ላይ ነው ያሉት? Four dimension ላይ ናቸው። 4D ላይ ናቸው። ያው እናንተ ሲኒማ ላይ ልታውቁ ትችላላችሁ። ይሄን 4D ገባው እንትን ገባው ምንድን ነው እሱ? ሲኒማ ላይ ድሮ ኤድና ሞል ላይ 7D ምናምን የሚባለው ያላችሁ experience normal ሲኒማ ላይ just like ምንድን ነው 3D ከተባለ መነጸሩ ነው የምታደርጉት 3D experience እንዲሰጣችሁ እንዳለ ነገር። 7D ምናምን እያለ ሲሄድ ግን የሆነ ነገር ከተፈጠረ like የሆነ የሚነፋባችሁ የሚረጭባችሁ ነገር ይሆናል። Sensation ኑን feeling ኡን ይጨምሩባችኋል ማለት ነው። Basically ያ ነው happen የሚያደርገው። ስለዚህ same thing ነው እዚህ ላይ። አሁን 1D ላይ ነው ካለን ወደ ቀኝና ወደ ግራ ብቻ ነው፣ ሁለት axis ነው ያለው። ተረዳችሁኝ? X እና Y ብቻ ሊሆን ይችላል። 2D ላይ ከመጣን ደግሞ ወደፊት ወደኋላ እና ወደ ቀኝና ወደ ግራ ትንቀሳቀሳላችሁ፣ እንደዚህ መስቀለኛ ማለት ነው። 3D cube ደግሞ ይሄ ደግሞ 3D space እኛ ያለንበት dimension ነው። ማለትም እዚህ አራት ማዕዘን ላይ እናንተ እንደ 3D object exist ማድረግ ትችላላችሁ። X Y Z አለው ማለት ነው። ወደ ላይ height አለው፣ እርዝመቱን ማየት እንችላለን፣ ጥልቀቱን ማየት እንችላለን፣ እርዝማኔውን ማየትና መረዳት እንችላለን። በዚህ ውስጥ exist ማድረግ እንችላለን ማለት ነው። 4D ላይ ስንመጣ ግን በ space matter እና like እንትን ምንም እንትን አይለውም። Space እና matter time አይገድበውም። 4D ከዛ በላይ ነው። 4D እንዳውም ከ time በላይ ነው ነው የሚባለው፣ ጊዜ ነው። ስለዚህ እነኛን መላእክቶች እግዚአብሔርንም ጭምር ከ 4D ም በላይ አለ። ግን እነሱ እኛን ማየት ጭምር አይደለም፣ በእኛ ውስጥ ለራሱ ማየት ይችላሉ። 4D of course ትንሽ complicated የሆነ stuff ነው። ነገር ግን የ 4D concept ያ ነው። ጊዜ አይገድባቸው፣ ከጊዜ በላይ ነው። ለእነሱ የእናንተ past፣ present እና future ወይም ደግሞ ያለፈው፣ አሁን ላይ ያላችሁና ለወደፊት የሚመጣው ነገር ልክ እንደ አንድ linear፣ ልክ እንደዚህ አይነት ቀጥ ያለ መስመር ነው ሆኖ የሚታያቸው ማለት ነው። Anyways ይሄን ይመስላል ስለ ጊዜ።